ብፁዕ አቡነ ጴጥሮስ በአውስትራሊያና ኒውዚላንድ አህጉረ ስብከት ሊቀ ጳጳስ እንዲሁም በውጭ በሚገኘው ሲኖዶስ የሕዝብ ግንኙነት መምሪያ ኃላፊ፣ በቅድሚያ ለቃለ መጠይቃችን ፈቃደኛ ሆነው ስለቀረቡ እናመሰግናለን። ከኤስቢኤስ ራዲዮ የአማርኛው ቋንቋ ዝግጅት ክፍል።
እኔም በጣም አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ፣ እግዚአብሔር ከሁላችን ጋር። በጣም አመሰግናለሁ። እኔም
እንደሚታወቀው በሀገራችን በኢትዮጵያ አዲስ ጠቅላይ ሚኒስትር ዶክተር አብይ አህመድ በትረ መንግስቱን ከያዙ ወደ ሶስተኛው ወር ሊቃረቡ ነው። ይህ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚያመጣው ፋይዳ ምንድን ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ ለሁለት መከፈል የአገር ቤቱ የዘር ፖለቲካ ያመጣው እንደመሆኑ መጠን ይህ ሁኔታ ሲቀየር አንድ እንሆናለን በማለት ትናገሩ ነበር። እንግዲህ በቅርቡ እርሶም እንደሚያስታውሱት ከዚሁ ከኛ ሬዲዮ ጋር ባደረጉት ቃለ ምልልስ፣ ከዚሁ ጎን ለጎን ደግሞ ዶክተር አብይም ባደረጉት ንግግራቸው ላይ ይሄንኑ ጠቅሰው ነበር። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያለው ችግርም ከጀርባው ሲታይ ዘር ነው፣ ፖለቲካ ነው ብለው ገልጸው ነበረ። ይህ ማለት ያ ችግር ከተፈታ ቤተክርስቲያኒቷ ወደ አንድ ትመጣለች የሚለውን ነገር የሚያጠናክር ሀሳብ ይመስላልና እርሶም ሌሎች አባቶች ይሄንን እንዳሉት ይህ ሁኔታ እየመጣ ይመስላልና በአሁን ሰዓት የመንግስት መቀየር፣ አዲስ ጠቅላይ ሚኒስትር መምጣት ለቤተ ክርስቲያኒቷ ምን ማለት ነው? ለሲኖዶሱ ምን ማለት ነው?
አይ በጣም አመሰግናለሁ እኔት፣ በጣም እግዚአብሔር ይስጥልኝ። ባለፈውም ያው እንደዚሁ ይህን ቃለ መጠይቅ ጠይቀሽ ነበረ። የኔም ሀሳብ ልክ አንቺ እንዳልሽው ነበረ። እንዳልኩት ነው። አጠቃላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ሳትሆን አጠቃላይ በዓለም ያሉ በመንግስት ወይም ደግሞ በፖለቲካው በማህበረሰቡ ተሰሚነት ያላቸው አብያተ ክርስቲያናት፣ ብሔራዊ የሆኑ ቤተክርስቲያኖች መንግስት ላይ ወይም በሀገሪቱ ላይ የሚመጣው አዎንታዊም አሉታዊም ተጽዕኖ በእነሱ ላይ ያርፋል። ልክ በአገሪቱ ላይ ያለው ለምሳሌ በእንግሊዝ የአንግሊካን ቤተክርስቲያን ከፍተኛ ተጽዕኖ አላት። በድሮ በአውሮፓም በሮም የካቶሊክ ቤተክርስቲያን እንደዚያ ናት። በራሻም የራሻ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ በኢትዮጵያም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአገር ላይ የሚመጣው ማንኛውም አሉታዊና አዎንታዊ ተጽዕኖ በቤተክርስቲያኒቱ ላይ ይመጣል። ስለዚህ እስካሁን ድረስ በሀገሪቱ ላይ የነበሩት almost አሁን 40 ዓመት ከምናምን አለፈ። በእነዚህ ዓመታት ውስጥ የኢትዮጵያ ሕዝብ ዲሞክራሲ አልነበረውም፣ ነጻነት አልነበረውም። ጨቋኝ መንግስታት ናቸው መንግስቶቹ የነበሩት። በእነዚህ በጨቋኝ መንግስታት ውስጥ ቤተክርስቲያን መንግስት የቤተክርስቲያንን ሰዎችና ቤተክርስቲያንን መንግስት የፈለገውን ያደርግባት ነበር፣ ተጽዕኖ አድርጎባት ነበረ። ስለዚህ ህዝቡ ሲታሰር በተለይ ኢትዮጵያ በመቶ ቀደም ብሎ አሁን ትንሽ ቀንሷል እየተባለ ነው። ቀደም ብሎ በመቶ 67% ኦርቶዶክስ ስለነበረ ጠቅላላ ማህበረሰቡ ሲንገላታ የቤተክርስቲያኒቱ ችግርን በዚያው ልክ ናት። መሪዎቹንም እንደዚሁ ደርግ ፓትርያርኩን አስሮ በህይወት እያሉ ሌላ ፓትርያርክ አሾመ። ይሄኛውም ሲመጣ ያንኑ ነው ያደረገው። አሁን ደግሞ በሀገሪቱ ዲሞክራሲና ሰላም በሚመጣበት ጊዜ ያው የህዝቡና የሀገሪቱ ሁኔታ ነውና የቤተክርስቲያኒቱ ሁኔታ ተመልሶ ያው እንደሚመጣ ምንም ጥርጣሬ የለውም። ምክንያቱም ጠቅላይ ሚኒስትሩም እንዳሉት ውስጡ ሲጠና ጀርባው ሲጠና ዘርና ፖለቲካ ነው እንዳሉት exactly የሆነው እሱ ነው። በህወሓት ሲመራ የነበረው አስተዳደር ኢትዮጵያን በተቆጣጠረ ጊዜ መጀመሪያም ከበረሃ ጀምሮ ያደርገው የነበረው እሱን ነው የነበረው። በቤተ ክርስቲያኒቱ ያለውን አመራር በራሱ እጅ ማድረግ ነው። በራሱ እጅ አደረገ። ከዛ በኋላ ያው እኔም ደግሜም ደጋግሜም እንዳልኩት ቤተክርስቲያናዊ ያልሆነ ቀኖናዊ ያልሆነ በሌላ አነጋገር ህገወጥ የሆነ የራሱን ዓላማ የሚያስፈጽምለት የሲኖዶስ ብሎ አቋቋመ። እኛ በስደት ነው ቤተክርስቲያን ያለችው፣ ሲኖዶስ በስደት ናት እያልን ነው ስናወራ የምንኖር። አሁንም ያ ነገር አይለወጥም። ስለዚህ የሆነው ነገር ትክክለኛ የሆነው ነገር እሱ ነው። ስለዚህ አሁንም የአሁኑ ሰላም መምጣት የአሁኑ ትክክለኛ ወደ ኢትዮጵያ የኢትዮጵያ ዲሞክራሲና ነጻነት መምጣት መብት የህዝብ የሰዎች ልጆች መብት መከበር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መብት መከበር ነው። ካሁን በኋላ የሚሆነው ህግ የጣሰው ማንኛው ነው የሚለው ነው እንጂ ማን ይኑር ማን አይኑር የሚለው ነገር ነው የሚመጣው። ስለዚህ ምንም ጥያቄና መልስ የሌለው ቤተክርስቲያን አንድ ትሆናለች። ምንም ጥያቄ የለውም። ምክንያቱም አገሪቱ፣ ህዝቡ፣ ማህበረሰቡ ነጻነት አለው። በትክክል ስህተተኛውና እውነተኛው ማን እንደሆነ የሚታወቅበት፣ ሌላው ቀርቶ በዚህ በምዕራቡ ዓለም እንኳን የቤተክርስቲያን ክርክሮች ሲቀርቡ ህጋችሁ ምንድን ነው ነው የሚለው። ህጋችን ይሄ ነው ስንል በህጋችን መሰረት ይፈረዳል ማለት ነው። ይህን እሱ የኛ ቤተክርስቲያን ሜልበርን መድኃኔዓለም በክስ ነበረ፣ ታስታውሽ ነበር።
ልክ ነው።
የዲሞክራሲ ሀገር ስለሆነ ህግን ተመርኩዞ እንትን ይል ስለነበረ ትክክለኛ የፈረደው አይ ህጋዊው ፓትርያርክ ይሄ ነው ብሎ ነው የፈረደው እና ያ ነው የሚሆነው አሁንም። ስለዚህ ትክክለኛ የሆነ በህግ የሚመራ ህግን የተመረኮዘ መንግስት በሚመጣበት ጊዜ እውነተኛ የሆነው ባለቤት ይሆናል ማለት ነው። ስለዚህ የአገሪቱ ነፃ መሆን፣ የአገሪቱ ሰላም፣ የማህበረሰቡ ነፃ መሆን ቤተ ክርስቲያኒቱንም ወደዚያው ወደ አንድነቱ ያመጣታል ነው ብለን የምናምነው። እና የእኔም አባባል ባለፈው ያ ነው። አሁንም እንዳጋጣሚ ይህን ያህል እንኳን ይሄዳል ብዬ በእውነት አልገመትኩም ነበር። እንዳጋጣሚ የመጡት ጠቅላይ ሚኒስቴር እንግዲህ እግዚአብሔር ያቆያቸው ብለን እናስባለን። ወደ ኋላ የምንወያይበት ይሆናል። የመጡት ጠቅላይ ሚኒስቴር የተጠቀሙት ቃል እሱ ነው። ቤተ ክርስቲያን ሁለት መሆን የለባትም፣ ሁለት ሲኖዶስ የሚለው እንደውም ሁለት ሲኖዶስ እንኳን ብለው አያውቁም የእስካሁኖቹ። ይሄኛው ወዲያውኑ እንደመጣ ስደተኛውን ማህበረሰብ ስደተኛውን ህጋዊ ቅዱስ ሲኖዶስ እንኳን እውቅና ሰጥተው ሁለቱ ሲኖዶስ ያለውም እኮ ውስጡ ሲጠና የፖለቲካና የዘር ጉዳይ ነው ብሎ ምን ማለት ነው? ሲጠና በግፍ ነው ቤተክርስቲያኒቱ የተከፈለችው፣ በግፍ ነው አባቶች የተከፈሉት፣ በግፍ ነው፣ በስህተት ነው ማለት እኮ ነው ሲተረጉ። ስለዚህ ያንን ነው ያየነው ማለት ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኢትዮጵያ ውስጥም ሆነ በዓለም ዙሪያ ትልቅ ታሪክ ያላት ቤተክርስቲያን ናት። ይህ በእንዲህ እንዳለ በአሁን ሰዓት በግልጽ የሚታየው ነገር ሁለት ፓትርያርኮችን እያስተናገደች ነው የምትገኘው። ብፁዕ ወቅዱስ አቡነ መርቆሬዎስ የውጭውን ሲኖዶስ ይመራሉ። እንዲሁም ብፁዕ ወቅዱስ አቡነ ማትያስ የአገር ቤቱን ሲኖዶስ እየመሩ ይገኛሉ። በሁለቱም ወገን ያሉ ሊቃውንቶች አሉ፣ አባቶች አሉ። ቤተ ክርስቲያኒቷም እንደ ተቋም ራሷን የቻለች ትልቅ ተቋም ነች። በሚሊየን የሚቆጠር ሕዝብን የምታስተዳድር ተቋም ነች። ይህንን መሰረት በማድረግ ቤተ ክርስቲያኒቷን አንድ የማድረግ እንዴት ነው ንግግሩን ለማድረግ ያሰባችሁት? ወይም ደግሞ ከዚህ ከመንግስት ለውጥ ጋር ጎን ለጎን ይህ ቅድመ ሁኔታ ከመንግስት እንዲመጣ ነው የምትጠብቁት ወይስ ራሷ ቤተ ክርስቲያኒቷ ይህንን የማድረግ አቅም አላት በማለት በውጭና በሀገር ውስጥ ያሉት ሲኖዶሶች ለመነጋገር ነው የታሰበው? የተሰሩ ስራዎች አሉ ወይ ወይስ ደግሞ ገና ነው ፈጥኗል ብላችሁ ትገምታላችሁ?
አይ የሚገርም አለ እህት ማርታ፣ የሚገርም መቼም እግዚአብሔር አንዳንድ ጊዜ ሲሰራ ሁለቱን ሶስቱን አንድ ላይ ነው። የእግዚአብሔር ምሕረት እንደዚህ ነው፣ ሁሉ ማትረፍረፍ ነው ስራው። እና የሆነው ምንድን ነው? ባለፈው በጥቅምት ጥያቄ ጠይቀሽ የነበረ በጥቅምቱ የቅዱስ ሲኖዶስ ጉባኤ የሆነው ነገር ምንድን ነው? በግል የተነሳሱ ምዕመናን የቤተክርስቲያን ሊቃውንትና ምዕመናን አንድ ላይ ሆነው በግል ተነሳስተው አንድ ሁለተኛው የሰላም ጉባኤ ብለው አቋቁሞ ነበር። መጀመሪያ የሰላም ጉባኤ ነበረ። አባ ጳውሎስ ከመሞታቸው በፊት የሰላም ጉባኤ ነበረ። 3 ጊዜ ስብሰባ ተካሂዶ እሳቸው ሞቱ። ይመጣል ተብሎ ጉጉት ሲኖር እንደገና ያው በመንግስት ተጽዕኖ ስለነበረ ኢትዮጵያ ያለችው ቤተክርስቲያን መንግስት የሚፈልገውን ሾመና እንትኑ ቆመ ማለት ነው። አሁን ለሁለተኛ ጊዜ ተስፋ ያልቆረጡ ሰዎች ተነስተው የእርቅ እና የሰላም ጉባኤ ጀመሩ ማለት ነው። እነዚያ የእርቅና የሰላም ጉባኤ አባትና ወንድሞች ምዕመናንና ሊቃውንተ ቤተክርስቲያን ደብዳቤ ለህጋዊ ቅዱስ ሲኖዶስ በጥቅምቱ ጉባኤ ደብዳቤ ጻፉ። የጥቅምቱ ጉባኤ ፈቃደኛ ነው ብለው 5 ሰዎች ተደራዳሪዎች መርጦ ላከ ማለት ነው። ይሄ እንግዲህ ያን ጊዜ ገና ጠቅላይ ሚኒስትር አብይም ከመምጣታቸው በፊት ነው ጉባኤው ያ የሰላም ጉባኤው የጀመረው። ያን እየጠበቅን እያለን በመካከል እንግዲህ ጠቅላይ ሚኒስትር አብይ መጡ ማለት ነው። ከዛኛው መልስ ይምጣ ይምጣ አላወቅኩም እስከ ቅርብ ጊዜ ድረስ። በዚህኛው ግን ያው እኛ መልስ ሰጥተን የሚደራደሩ ሰዎችንም መርጠን እንደገና የመደራደሪያ አጀንዳውን ሁሉ አዘጋጅተን እየጠበቅን ነበረ። በዚህ እንዳለ እንግዲህ ጠቅላይ ሚኒስትር መጡ። አሁን ጠቅላይ ሚኒስትሩ ሲመጡ ሁለት ሲኖዶስ አለ፣ መታረቅ አለበት፣ ቤተክርስቲያን ከሁለት መከፈል የለበትም የሚል የውስጥ መነሳሳት ተፈጠረ። እንደገና በውጭ ያሉት አባቶችም ፈቃደኛ ሆነው አሁን ድርድር ውይይት ተጀምሯል ማለት ነው። በቅርቡ ምናልባትም ሐምሌ እኩሌታ ላይ ጀምሮ ምናልባትም የውይይት ነገር ይኖራል ብለን እናስባለን። አለ የሚልም እየሰማሁ ነው። አሁን እንግዲህ ከመንግስት ይህ ግፊት ከመጣ መንግስት እንግዲህ የሚያደርገው በቀኖና ገብቶ ይህን ያህል ያደርጋል ብዬ አላስብም። አሁንም ቢሆን ያ ከሆነ ያው ህገወጥ የሚሆንበት መንገድ ነው የሚመጣው። ነገር ግን አሁንም በቃ እናንተ ነጻነት አላችሁ፣ ነጻነታችሁን ተጠቅማችሁ ቤተክርስቲያን አንድ መሆን አለባት የሚለውን ህጋዊ የቤተክርስቲያንን ህጋዊነትና ተቋማዊ ነጻነት እስከሰጠ ድረስ በቅዱስ ሲኖዶስ በኩል ይቀጥላል ማለት ነው ውይይቱ። ስለዚህ ከቅዱስ ሲኖዶስም ከዚህኛው ከህጋዊ ቅዱስ ሲኖዶስም በጣም ከፍተኛ የሆነ ፍላጎት አለ።
ከዚያም ፍላጎት አለ። አሁን የሚሆነው እንግዲህ ቀኖናው የተሻረው የት ላይ ነው፣ እንዴት ነው የሚጠበቀው የሚለውን ነገር ብቻ ነው የምንወያየው። ይሄ ነገር ይከናወናል ብለን ነው የምናምነው። ስለዚህ ከ21 በላይ አባላት ያሉት ጉባኤ ነው ያለው። አሁን በየጊዜው እየሰሩ ነው፣ ሪፖርትም እየሰማን ነው ማለት ነው። ስለዚህ ተጀምሯል። የተጀመረው ከ22 የሲኖዶስ አባላት ሳይሆን ከውጭ የሆኑ ነገር ግን ከሁለቱም አገልግሎት የሚሰጡ ምዕመናንና ካህናት ናቸው ማለት ነው።
የቀኖናውን አካሄድ ከተመለከቱ በአሁን ሰዓት እንደሚታወቀው ሁለት ፓትርያርኮች ነው ያሉት። ሲኖዶሱ አንድ መሆን ከቻለ አንድ ፓትርያርክ ብቻ ነው የሚያስፈልገው። የትኛው ፓትርያርክ ይሁን ወይም በውጭውም ይሁን በሀገር ውስጥም ያለው ያው ሊቃውንተ ጉባኤው የተስማሙበትና አንድ ፓትርያርክ ይሁን ተብሎ ውሳኔ ከተወሰነ የፓትርያርክነቱን ቦታ የሚያጡት አባት ወይም ደግሞ ጳጳስ ምንድነው ዕጣ ፈንታቸው?
እንደሱ አይነት ነገሮች እዚህ ቀደምም የተፈጠሩባቸው ቤተክርስቲያኖች አሉ። አሁንም actually ያሉ ቤተክርስቲያኖች አሉ። ለምሳሌ የአርመን ኦርቶዶክስ ቤተክርስቲያን አሏት እንደዚህ እና እሱ ኃይለኛ ውይይት የሚጠይቅ ነው። እንዴት ነው የሚደረገው? እንግዲህ የዚህ አይነት ሂደት ሲደረግ ስምምነት ነው የሚደረገው። መጀመሪያ ስምምነት ይደረጋል። ከዚያ ቀጥሎ ሂደት የሚባል ነገር አለ። በሂደቱ ላይ ማን ነው ምን የሚሆነው የሚለው ነው። እንደ ቀኖናው አባባል በአንድ ጊዜ በአንድ ቦታ በአንድ መንበር ሁለት ሰዎች መሆን የለባቸውም፣ ሁለት ሰዎች ሊሆኑ አይችሉም የሚል ነው። ይሄ እንግዲህ በዓለሙም እንኳን በአንድ ጊዜ ሁለት ጠቅላይ ሚኒስትር፣ በአንድ ጊዜ ሁለት ንጉስ፣ በአንድ ጊዜ ሁለት ፕሬዝደንት የለም። ስለዚህ የሚሆነው አንድ ነው። ይሄ ቢሆን ይላል መጽሐፉ፣ ይሄ ቢሆን ምናልባት ችግር ተፈጥሮ አንዳንድ ነገር ሁኔታዎች ተፈጥረው ይሄ ቢሆን መንበሩ ለመጀመሪያው ትጽና፣ መንበሯ ለመጀመሪያው ትጽና ነው የሚለው። አሁን ይህን እንዴት አድርገን ነው ሁለተኛው ወይም ደግሞ የመጀመሪያው ያን ከወሰደ አንቺ እንዳልሽ ሁለተኛው እንዴት ነው የሚሆነው የሚለውን ነገር እንግዲህ የቀኖና ትርጉም የህግ ትርጉም እንለዋለን። እንግዲህ ህግን መተርጎም ነው። ህጉ እንዴት ነው የሚተረጉመው? ይህን ቀዳዳ የሚሰጠው ህግ ምንድን ነው? ለዚህኛው አባት ምን ቦታ ይሰጣል፣ ለዚህኛው አባት ምን ቦታ ይሰጣል የሚለው ነገር በአግባቡ ቁጭ ተብሎ ጊዜ ተወስዶ የሚተረጎም ነው የሚሆነው። ግን እንደተባለው አሁንም ሞዴል የሆኑ ቤተክርስቲያኖች አሉ። እንደኛው የኦሪየንታል ኦርቶዶክስ የሆኑ አሉ እና እነዚህን መሰረት አድርገን መሆን የሚገባውን ነገር እናደርጋለን ማለት ነው። እንደ ቀኖና እንዳልኩሽ የአርመን ቤተክርስቲያን አሁን ያሏት ሶስት ፓትርያርኮች ናቸው። ከሀገር ውስጥ አንድ አለ፣ ሊባኖስ ውስጥ አንድ አለ፣ እንደገና ኢየሩሳሌም ላይ አንድ አለ። እነዚህ ሶስት ፓትርያርኮች እንዴት አድርገው ነው አንዲት ቤተክርስቲያንን የሚያስተዳድሩት የሚለውን ነገር በአግባቡ መመልከት እንችላለን፣ እኛም እናያለን ማለት ነው። ነገር ግን አሁን ከዚህ አልደረስንም። አሁን ማን ነው የሚለቀው ማን ነው የሚቀበለው የሚለውን ነገር እኛ የምንለው ያው የህጋዊ የምንለው የህጋዊ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ አሁንም አቡነ መርቆሪዎስ ናቸው። ምክንያቱም ያኛው በተጽዕኖ የሆነ ነው እንጂ አሁንም ህጋዊው ፓትርያርክ እሳቸው ናቸው ነው። እና ታዲያ እኒህኛው የተመረጡት የት ሊሄዱ ነው? አሁን በእነዚያ ስድስተኛ ደርሰዋል። እኛ ገና አራተኛ ነን። አሁን አራተኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው የምንለው በዚህ 27 ዓመት ውስጥ። ስለዚህ ይሄንን ቁጭ ተብሎ በሊቃውንትና በቤተክርስቲያን ታሪክ በቀኖና ላይ እነ አትናቴዎስ እነዚያ በመጡበት ጊዜ በተለይም ዮሐንስ አፈወርቅ የሚባል ተሰዶ እንደገና የተመለሰበት ጊዜ አለ። የእነሱን ታሪካዊ ቀኖናዊ ጥናት አድርገን የምናየው ነው የሚሆነው ማለት ነው። ጥያቄሽን እንግዲህ ለማስተናገድ ያሁኑን ስምምነቱ ከኖረ፣ ስምምነቱ ከመጣ፣ መተማመኑ ካለ፣ በተለይም ህጋዊ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አቡነ መርቆሬዎስ ናቸው የሚለው ነገር ካለ ከዚያ ቀጥሎ እንዴት ይሰራ የሚለው ነገር ቀጥሎ የሚመጣ ነው ማለት ነው።
ሃይማኖትና ፖለቲካ አንድ ላይ መሆን የለባቸውም የሚሉ ሰዎች ቢኖሩም፣ የለም ሃይማኖትና ፖለቲካ የተለያዩ ቢሆንም ሰዎች ሲጎዱ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶችም ሆኑ የሌሎች አባቶች ሰዎች ሲጎዱ ዝም ብለው ማለፍ የለባቸውም፣ መቃወም አለባቸው የሚል አቋም እንደነበሩት ይታወቃል። ይህንን መሰረት በማድረግ ቀደም ሲል እንደገለጹት ጥሩ ጠቅላይ ሚኒስትር መጥተዋል፣ የቆይልን እስከ ማለት ደርሰዋል እና ይህ ማለት አዲሱ ጠቅላይ ሚኒስትር ዶክተር አብይ አህመድ ለኢትዮጵያውያን መልስ ናቸው ብለው ይገምታሉ? ምክንያቱም በዚህ ሰዓት ብዙ ሰዎች እርሳቸው ለኢትዮጵያውያን መልስ ናቸው፣ ለኢትዮጵያውያን ነጻ አውጪ እንደ ሙሴ ናቸው የሚል ነገር አለ። ኢትዮጵያዊ ሙሴ እስከመባል ደርሰዋል እና በዚህ ላይ የእርስዎ እይታ ምን ይመስላል?
አዎ።
በጣም ጥሩ ነው። እኔ ባለፈው ትዝ ይልሽ እንደሆነ የትንሣኤ መልእክት ስናስተላልፍ የሕማማት ጊዜ ነው የመጡት እኒህ ሰውዬ። ምንድን ነው የዚህ ጉዳይ ብለሽ ጠይቀሽ ነበር እና እኔም የመለስኩት ይሄ ነገር በዚህ ጾም መጨረሻና ቀጥሎ ባለው በትንሣኤ መጀመሪያ የእኒህ ሰውዬ መምጣት ምናልባትም የኢትዮጵያ የመከራዋ መደምደሚያ የደህንነቷ ትንሣኤ ይሆናል ብዬ ተናግሬ ነበር። እንደዚህ አይነት ነገር አሁን እንዳልሽው አሁን በምናየው ነገር እስካሁን ድረስ ከነበረን ተስፋ መቁረጥ አንጻር፣ እስካሁን ድረስ ከነበረን ፍርሃት አንጻር፣ አሁን ባለንበት ትክክለኛ የሆነ አሁን ያለንበት ጊዜ ዶክተር አብይ ለኢትዮጵያ እግዚአብሔር መልስ አድርጎ የሰጣቸው ሰው ናቸው። እንዲያውም በቀደም ዕለት ትዝ ይለኛል አንድ ቁጭ ብዬ ዝም ብዬ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች፣ ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚል የማያቋርጥ መዘርጋት ነው። ትዘረጋለች፣ ዘርግታለች አይደለም፣ ትዘረጋለች ሁልጊዜ ማለት ነው። ሁልጊዜ ዘርግታ ትኖራለች ማለት ነው። እና ምንድነው የመጣልኝ እዚያ ላይ? የተዘረጋው የኢትዮጵያውያን እጅ መልስ አገኘ፣ በበረከት መልስ ተሞላ የሚል ነገር ነው የመጣልኝ። እና እግዚአብሔር ለኢትዮጵያውያን ለተዘረጋ እጅ ዶክተር አብይን መልስ አድርጎ ሰጥቷል። አሁን ይሄ መልስ አድርጎ የተቀበልነውን ነገር እግዚአብሔር የሰጠንን ነገር በአግባቡ እንዴት እንጠቀማለን የሚለው ነገር የእያንዳንዱ ኢትዮጵያዊ፣ እያንዳንዱ ክርስቲያን፣ እስላም እምነትም የሌለው ሰው ኃላፊነት ይሆናል ብዬ አስባለሁ። አንደኛው እሱ ነው። የዶክተር አብይ እሱ ነው፣ መልስ ናቸው። ምንም ጥያቄ የለውም። እግዚአብሔርን የሚያከብር፣ ለፍቅር የሚሰራ፣ የይቅርታ ሰው፣ ፈንጅ ተወርውሮበት እንኳን ይቅር በሏቸው የእነሱ ሐሳብ እንደነዚህ አይነት ሰዎች ሐሳብ ሰውን የሚወክል አይደለም። ኢትዮጵያ አይደለም ኢትዮጵያን ሰው የሚባለውን የሚወክል አይደለም። የሰው ባህሪ አይደለም፣ የሰውነት ባህሪ አይደለም የሚለው አመለካከት እስካሁን ድረስ ከፖለቲካ ሰዎች አይተነው የማናውቀው ነገር ነው። አሁን እንግዲህ ተገላቢጦሽ ሆነ ማለት ነው። የሃይማኖት ሰዎች ያላልነውን ነገር የፈራነውን ነገር የፖለቲካ ሰዎች ተናገሩት ማለት ነው። ስለዚህ እስካሁን ድረስ ፖለቲካ ሃይማኖት፣ ሃይማኖት ፖለቲካ እየተባለ እየተለያየ ነበር የነበረው። አሁን ግን አንድ ሆኖ አገኘነው በዶክተር አብይ። እምነት ምንድን ነው የሚለው ከፖለቲካ እምነት ሃይማኖት ለሰው ልጆች የሚለው ነገር ምንድን ነው? ወደ ሰው ልጅ ስንመጣ፣ ሰው ወደሚለው ስንመጣ ምንም ይሁን ምን ሰው ነው የሚለው እንጂ ፖለቲካ ሃይማኖት አይልም። ሰው ደግሞ በእግዚአብሔር አርአያና ምሳሌ የተፈጠረ፣ በራሱ በውስጡ እግዚአብሔር ነጻነት የሰጠው፣ በዚያ በሰዋዊ ማንነቱ ውስጥ ማንም ሊፈርድበት የማይችል፣ ማንም ሊሰጠው ሊነሳው የማይችል እኔነት ያለበት ማለት ነው። በእኔነቱ ውስጥ ማንም ሰው ማንም ኃይል ሊፈርድበት ሊነሳበት ሊሰጠውና ሊነሳው የማይችል ነጻነት አለ። ለዚያ ነጻነት መቆም ሰው መሆን ብቻ ነው በቂው። አማኝ መሆን እንኳን አስፈላጊ አይደለም። ሰው መሆን በቂ ነው። ለሰው ልጅ ነጻነት መቆም፣ ለሰው ልጅ መብት መቆም ሰው መሆን ብቻውን በቂ ነው። ቤተ ክርስቲያን ክርስቶስ የሞተው ለሰው ነው። ክርስቶስ ከሰማይ መለኮታዊ ማንነቱን ይዞ ከሰማይ መጥቶ ሰው የሚለውን ነገር የሆነው ለሰው ክብር ነው። ስለዚህ ሰው የተከበረ ስለሆነ፣ በዓለም ላይ የተከበረ ፍጥረት ሰው ስለሆነ፣ ይሄ የተከበረ ፍጥረት በዓለም ላይ በነጻነት መኖር አለበት። ይህንን መስበክ ያለባት ቤተክርስቲያን ናት። ይሄ ማለት ቤተክርስቲያን ፖለቲካ ውስጥ ገብታ እከሌን ምረጡ እከሌን አትምረጡ ብላ ይህንን አዋጅ ማወጅ አለባት ማለት አይደለም። እሱ አይደለም። ሰው በሰውነቱ ማንም ይህን አድርግ ይህን አታድርግ አይበለው። ወንጀል እስካልፈጸመ ድረስ በዚህ ምድር ላይ በነጻነት የፈለገውን የማድረግ መብት አለው፣ የሰዎችን መብት ሳይነካ። ይሄንን ደግሞ እግዚአብሔር የሰጠው ነው ብላ መስበክ ያለባት ቤተክርስቲያን ናት። ስለዚህ ሁለት ጥያቄ ነው የጠየቅሽኝ። ዶክተር አብይ ለኢትዮጵያ መልስ ናቸው ወይ? አዎ፣ 100% መልስ ናቸው። እግዚአብሔር 100% ከመቶ በላይም የተትረፈረፈ ስጦታ ሰጥቷል ለኢትዮጵያ እግዚአብሔር መልስ አድርጎ። እንደገና ቤተክርስቲያን ይህንን ጉዳይ እንዴት ነው የምትመለከተው? በደስታ ነው የምትመለከተው። በደስታ እግዚአብሔር ይመስገን እያለች፣ እግዚአብሔርን እያመሰገነች እየዘመረች በመዝሙር ነው የምትቀበለው። እና ወደፊት ይሄ ነገር እንዴት እንዲሆን ትፈልጋለች ቤተክርስቲያን? ወደፊት ቤተክርስቲያን ለሕዝብም የምታደርገው ጥሪ ይህንን እግዚአብሔር የሰጣትን በረከት፣ ኢትዮጵያውያን እግዚአብሔር የሰጣቸውን በረከት በአንድነትና በቅንነት ሆነው፣ ሰው ናቸውና ሊሳሳቱ ይችላሉ። ስህተትም ሲሳሳቱ መፍረድ ሳይሆን በመምከር፣ በመጸለይ፣ ሀሳብ በመስጠት፣ በመርዳት ነው እንጂ ይህንን ስጦታ ልናባክነው ልናራክሰው አይገባም ባይ ነኝ።
ብፁዕ አቡነ ጴጥሮስ በአውስትራሊያና ኒውዚላንድ አህጉረ ስብከት ሊቀ ጳጳስ እንዲሁም በውጭ በሚገኘው ሲኖዶስ የሕዝብ ግንኙነት መምሪያ ኃላፊ፣ ስለነበረን ጊዜ እጅግ በጣም ነው የማመሰግነው።
እኔም በጣም አመሰግናለሁ። እግዚአብሔር ያክብርልኝ፣ እግዚአብሔር ያቆይልኝ። ሁልጊዜ እግዚአብሔር ከእናንተ ጋር ይሆን፣ በምሕረቱ በቸርነቱ ይጎብኛችሁ እና ይሄ ሁሉ የእናንተ ሁሉ ጩኸት ነው፣ ይሄ ሁሉ ጸሎት ነው እና እግዚአብሔር ይህን መልስ ሰጥቷል። ይህን ደግሞ መጨረሻውን ያበጅልን እግዚአብሔር። ተባረኪልኝ።